ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በዚህ ሳምንት ከ social media አንዱ በሆነው በፌስቡክ ድረገጽ የተለቀቁና እኛን ያስገረሙንን ወሬዎች ሀሜት ወሬ እንደሚከተለው አድርጋ ታቀርብላችኋለች። አብራችሁኝ ቆዩ። በዚህ ሳምንት ጠቅላይ ሚኒስቴሩ እንዲሁም የአብኑ መስራችና ሊቀመንበር የሆኑት ረዳት ፕሮፌሰር በለጠ ሞላ በአማራ አክቲቪስቶች ላይ ስድብ አዘል የንግግር በትራቸውን መዘዋል። የኢሳቱ ጋዜጠኛ ፋሲል የኔ ዓለም ግን ከዚህ የተለየ ነው። ጋዜጠኛ ፋሲል የኔ ዓለም ዛሬ በፌስቡክ ገጹ ለአማራ አክቲቪስቶች ያስተላለፈውን ዱላ ቀረሽ ጽሑፉን እንደሚከተለው አቅርበዋለሁ። ብዙዎቹ የአማራ አክቲቪስቶች ፖለቲካውን ተረድተውና ስትራቴጂ ነድፈው ለውጤት የመብቃት ክፍተት ብቻ ሳይሆን የስነ ምግባር ችግርም አለባቸው። በአማራ ስም እየነገዱ የግል ኪሳቸውን የሚያደልቡትን ሰዎች ብዛት ፈጣሪ ይቁጠረው። ብዙዎቹ ሲነቃባቸው የያዙትን ይዘው ዘወር ይላሉ። ያልበላው ይመጣና ደግሞ አንድ ሰሞን አማራ አማራ ብሎ አስጩሆ ካልሰሙት ሰዎች የድርሻውን መንትፎ ይሄዳል። የአማራ አክቲቪስቶች ፖለቲካ የአዝማሪና የውሃ ሙላት ፖለቲካ ነው። የሰማው ሲሄድ ያልሰማው እየመጣ ይዘርፍበታል፣ ይንቦጫረቅበታል። አክቲቪስቶቹ የስነ ምግባር ችግር ብቻ ሳይሆን የስብዕና ችግርም አለባቸው። ኢጓቸው በጭብጨባ የተነፋ በመሆኑ ሌሎች ሰዎች ሲጨበጨብላቸው አይወዱም። ለሌሎች የሚሰጠው ምስጋና የእነሱን የሚቀንስባቸው ይመስላቸዋል። ይህን ያየሁት በአንድ ወቅት ወይዘሮ አዳነች አቤቤን አስመልክቶ በጻፍኩት ጽሑፍ ነው። የአማራ አክቲቪስቶች አዳነችን ለምን ጣይቱ አልካት ብለው ያው የተለመደውን የጦር መሳሪያቸውን ስድብ አወረዱብኝ። ምክንያታቸው ለጣይቱ ክብር ተቆርቁረው ወይም የጣይቱን ታሪክ አውቀው ሳይሆን እነሱ በቢጤዎቻቸው ዘወትር ጣይቱ እየተባሉ ስለሚወደሱ አዳነች ከውዳሴው የምትቀናቀናቸው ስለመሰለቻቸው ነው እያለ ከዚህ ቀደም የሰደቡትን የአማራ አክቲቪስቶችን ዱላ ቀረሽ ትችት በመሰንዘር ሀሳቡን ይቀጥላል። ውድ የሐሜት ወሬ አድማጮች፣ እዚህ ጋር እንደ ሐሜት ወሬ እይታ እቴጌ ጣይቱ ሀገር ክዳ ነበር ሲል አማራዎችን ለማብሸቅ ሲጥር ይታያል። በዚህ ሀሳብ ዙሪያ ሐሜት ወሬ በቅርቡ ሌላ ዳሰሳ ይዞላችሁ ይቀርባል። በተረፈ ሙሉ ጽሑፉን በፌስቡክ ገጹ በመግባት ማየት ትችላላችሁ። በመጨረሻም የኢሳቱ ጋዜጠኛ ፋሲል የኔዓለም ሀሳቡን እንዲህ ሲል ያሳርጋል። ከላይ እንዳልኩት በጭብጨባ የተወጠረ ስብዕና ያላቸው ሰዎች ሌሎች ሰዎች ሲመሰገኑ የሚያማቸው የእነሱ ውዳሴ የሚቀንስ ስለሚመስላቸው እንጂ በሌላ ምክንያት አይደለም። አብዛኞቹ የአማራ አክቲቪስቶች ደግሞ የዚህ በሽታ ተጠቂዎች ናቸው። ሁሌም የሚያሳዝኑኝ ግን የዋህ ተከታዮቻቸው ናቸው። ብዙዎች አክቲቪስቶች የሚያራምዱት ፖለቲካ እንደ ዶሮ የሚበተን እንጂ የሚሰበሰብ አይደለም። ጠላትን ማብዛትም እንደ ትግል ስልት የሚያዩ ናቸው። ይህ ሲባል ቁጥራቸው አነስተኛ ቢሆንም ሰብሰቢዎችና አርቆ አሳቢዎች የሉም ማለት አይደለም። ቀደም ብሎ የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ከትናንት ወዲያ ብልጽግና ባካሄደው ጉባኤ ላይ የአማራ አክቲቪስቶችና ምሁራኖችን እንዲህ ብለዋቸው ነበረ። ባካችሁ የአማራ ሕዝብ እፎይታ እንዲያገኝ አድርጉት። አማራ የተጎዳባት ኢትዮጵያ አትበለጽግም። እኔ በዚህ ጉባኤ ፊት የአማራ አክቲቪስቶች፣ ፖለቲከኛ ነን የሚሉ ሰዎች፣ የሚናገሩ ሰዎች፣ ሀብታሞች የምለምናቸው አንድ ነገር አለ። እባካችሁ የአማራ ሕዝብ እፎይታ እንዲያገኝ አድርጉት። በሰከነ መንገድ ይህንን ሕዝብ ወደ ልማት ለመውሰድ እንስራ። የሚለማ ክልል ነው። አቅም አለው፣ ሰው አለው፣ የልማት ፍላጎት ያላቸው አመራሮች አሉ። ሰላም ከመጣ ተደጋግፈን መለወጥ እንችላለን። ዝም ብሎ ብሽሽቅ ስድድብ ከሆነ ግን እንዴት ብሎ ሊመጣ ይችላል? ብልህ እንሁን። አማራ የተጎዳባት ኢትዮጵያ ደግሞ አትበለጽግም። ሌላው ክልል ለራስ ስትል አማራ ሰላም አግኝቶ ወደ ልማት እንዲሄድ፣ ልጆቹ ተረጋግተው ማሰብ እንዲችሉ ዝም ብሎ ሆያ ሆዬና የዩቲዩብ ጨዋታ ትተው በሰከነ መንገድ በማሰብ እንዲሰሩ ማገዝ አለባችሁ። ክልላችን ነው፣ ህዝባችን ነው። ዝም ብለን ልንተወው አንችልም። እኔ ደመቀን በማክበር በመውደድ የማጣው ነገር የለም። ደመቀን እያዋረድኩ እያንኳሰስኩ ግን ክብር ላገኝ አልችልም። የኢትዮጵያ ፖለቲካ ችግር እሱ ነው። ስድድብና ብሽሽቅ አያስፈልገንም። እባካችሁ እንውጣ ከዚህ፣ ዓለም እየሮጠ ነው ብለው ነበር።
በቀጣይ ፕሮግራማችን የአብኑ መስራችና ሊቀመንበር የሆኑት ረዳት ፕሮፌሰር በለጠ ሞላ በአማራ አክቲቪስቶች ለደረሰባቸው ትችት ነውር የለሹ መንጋ ብለው የተሳደቡበትን ጽሑፍና በምላሹ የደረሰባቸውን ትችት ይዤላችሁ ቀርባለሁ። መልካም ጊዜ ከሐሜት ወሬ ጋር።